ወደ ጠፈር የመጠቀው አዲሱ የሩሲያ የጦር ሳተላይት።
В любом случае введение каких-то войск в прямое соприкосновение, в прямое столкновение с российской армией – это очень опасный шаг, который может привести к глобальной катастрофе.
ሩሲያ በዩክሬን ከመላው የኔቶ አባል ሀገራት ጋር እየተዋጋች ስለመሆኑ ያሳወቀችው ከሳምንታት በፊት ነበር። አንዳንዶቹ ሀገራት የሩሲያን ዛቻና ማስፈራሪያ ከቁብም ሳይቆጥሩ በቀጥታ በሚባል ደረጃ ወታደራዊ ቁሳቁሶችን፣ መሳሪያዎችን በመስጠት ሲዋጉ ነበር። አንዳንዶቹ ደግሞ የስንቅና ወታደራዊ ያልሆኑ ድጋፎችን በማድረግ ከዩክሬን ወግነዋል። ከእነዚህ ወታደራዊና ወታደራዊ ካልሆኑ ድጋፎች በላይ ደግሞ በመረጃ የሚደግፉ ሀገራትም ደግሞ አሳሳቢነታቸው ከፍተኛ ስለመሆናቸው ይጠቀሳል። የሩሲያው መከላከያ ሚኒስተር ሰርጌይ ሾይጉ እንደውም እንዲህ ብለው ነበር። ከ200 በላይ የሲቪልና ወታደራዊ ሳተላይቶች ለዩክሬን መረጃ በማቀበል ድጋፍ ይሰጣሉ በማለት ይህ ቁጥር እጅግ ከፍተኛ ነው ብለዋል። ታዲያ ይህን በሰማያዊው አካል ላይ ተንሳፈውና ስፍራን ይዘው በሚገኙ ሳተላይቶች አማካኝነት የሚቀርብላቸውን መረጃ ተገን አድርገው ዩክሬናውያን በርካታ ድሎችን ከማስመዝገብም አልፈው ሩሲያ ላይ ኪሳራን ጭምር ማስመዝገብ ችለዋል። በዚህ የመረጃ ጦርነት ምክንያት አንዳንድ ነገሮችን ያጣችው ሩሲያ ካላት ሳተላይቶች በተጨማሪ ልዩ ድጋፍ የሚሰጥ፣ የምዕራቡን ዓለም የመረጃውን የበላይነት ሊያሳጣ የሚችልና ሙሉ ለሙሉ በሚባል ደረጃ የዩክሬንን ጦርነት አጠናክሮ ለማስቀጠል የሚረዳ ሳተላይት አምጥቃለች። እንደምን ያለ ነው? እንዴትስ የጦርነቱን አቅጣጫ ሊቀይረው ይችላል? በስፋት እንመለከተዋለን። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። በሩሲያ ኤሮስፔስ ኃይል የጠፈር ተዋጊዎች ኮስሞስ 2560 መንኮራኩርን በተሳካ ሁኔታ ስራ አስጀምረዋል ይለናል የአርቲ ኒውስ ዘጋቢ አዲስ ስለተወነጨፈችው ሳተላይት በሰራው መረጃ ላይ። ሩሲያ አዲስ ወታደራዊ ሳተላይት ወደ ጠፈር ማስወንጨፏ በጦርነቱ ስፋትና አይነት ላይም የሚሰጠን መረጃ ሰፊ ነው፣ ሁኔታውንም የሚቀይር ነው ተብሎለታል። ከ7 ወር በፊት የተጀመረው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ሲሆን ሀያላን ሀገራት ጎራ ለይተው ድጋፍ በማሰባሰብ ላይ ይገኛሉ። በዚህም ሩሲያ የራሷን አጋር ሀገሮች በማሰባሰብ ከድጋፍ እስከ ወታደራዊ ትብብር ድረስ በግልጽም በድብቅም ስታገኝ፣ በምዕራቡ ዓለም በኩልም በዩናይትድ ስቴትስ አጋፋሪነት ለመልሶ ማጥቃት ሩሲያ ተሸንፋ በዚህ ጦርነት እንድትወጣ ለማድረግ ሁሉን አቀፍ ትብብር በማድረግ ላይ ይገኛሉ። ይህንን በተመለከተ አስተያየት የሰጡት የሩሲያ መከላከያ ሚኒስተር ሰርጌይ ሾይጉ ሀገራቸው በዩክሬን እያደረገች ባለው ጦርነት በተዘዋዋሪ ከምዕራባውያን ጋር ውጊያ ላይ መሆኗን መናገራቸው ይታወሳል። ሚኒስትሩ ከሳምንታት በፊት መረጃና ማስረጃን አጣቅሰው እንደተናገሩት ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ተናግረው ነበር። ታዲያ በሳተላይት አማካኝነት የምድርን እንቅስቃሴ፣ ወታደራዊ የዘመቻ አቅጣጫን ጨምሮ ልዩ ልዩ መረጃዎችን በማቀበል በዘመቻው ላይ እያሳደረ ያለው ተጽዕኖ ብሎም የሚያመጣውን ኪሳራ ከግምት ውስጥ በማስገባት የመከላከል እርምጃዎች ተጠናክረው እንደቀጠሉ ሆነው የተሻሉና የዘመኑ ሳተላይቶችንም ማምጠቅ ግድ መሆኑን በመረዳት እርምጃዎችን መውሰድ ጀምረዋል። ሩሲያ ይህንን በሳተላይት በመታገዝ እየተካሄደ ያለውን ጦርነት ለመመከት ያስችላታል የተባለ አዲስ የጦር ሳተላይት ባሳለፍነው ቅዳሜ ምሽት ወደ ጠፈር አምጥቃለች። አምጥቃ ስታበቃም በስኬት ከስፍራው ደርሶ መረጃዎችንም ማምጣት መጀመሩን እወቁልኝ ብላ መረጃውን ለዓለም አሳውቃለች። ኮስሞስ 2560 የሚል ስያሜ የተሰጠውን ወታደራዊ ሳተላይት አርካንግልስክ ክልል ከሚገኘው ከፕሌሴስክ ወታደራዊ መንደር ማስወንጨፏን ነው በሩሲያው የዜና ወኪል አርቲ በኩል የተዘገበው። ሩሲያ ያስወነጨፈችው አዲሱ ወታደራዊ ሳተላይት ኦርቢት ላይ ደርሶ ምድር ላይ ካለ የመቆጣጠሪያ ጣቢያ ጋር ግንኙነት ማድረጉንና በአግባቡ ስራ መጀመሩ ተነግሯል። ሳተላይቱን በሩሲያ ኤሮስፔስ ኃይል ውስጥ የጠፈር ተዋጊዎች ያስወነጨፉት ሲሆን ተዋጊ ኃይሎቹ ሳተላይቱን አግራ 1.2 በተባለ ዘመናዊ ማስወንጨፊያ ተሽከርካሪ በመጠቀም የተሳካ ስራ መስራታቸውን የሩሲያ መከላከያ ሚኒስቴር አስታውቋል። የጠፈር ላይ ሳተላይቶች ጉዳይ አሁን አሁን በተለይ እጅግ ወሳኝ የመረጃ ምንጮች ናቸው። የጠላትን እንቅስቃሴ በሚገባ ለማወቅና ትክክለኛውን እርምጃ ለመውሰድም እንደሚረዱ ይገለጻል። ይህ ብቻ አይደለም። ጠላት የሚሉት ሀገር ምን አይነት እንቅስቃሴ እያደረገ እንደሚገኝ በትክክል ለማወቅም ይጠቅማል። እዚህ ጋር በተለይም የሁለቱን ሀገራት የሳተላይት ቴክኖሎጂ ፍጥጫን ማንሳት ይገባል። በዩናይትድ ስቴትስና በሩሲያ መካከል በሚደረገው ዘመን የተሻገረ እሽቅድምድም ውስጥ ሳተላይቶች ያላቸው ቦታ እጅግ ከፍተኛ ነው። በየዘመኑም የተሻለና የበለጠ የመሰለል አቅም ያለውን ሳተላይት ወደ ህዋ በመልቀቅ ሲፎካከሩም ታይተዋል። በተለይም ደግሞ ኮስሞ 2542 የተሰኘውን ሳተላይት ወደ ህዋ ከዚህ ቀደም ሩሲያ መላኳን ተከትሎ የዩኤስኤ ወታደራዊ ባለስልጣናት ስጋታቸውን በከፍተኛ ሁኔታ ሲገልጹ ቆይተዋል። የዩኤስኤ የጠፈር ኃይል አዛዥ ጀነራል ጆን ሬይመንድ ፔንታጎን በህዋ ላይ አደገኛ ሁኔታን ሊያስከትል ስለሚችል የሩሲያ የጠፈር መንኮራኩር ኮስሞስ 2542 ያልተለመደና አስደንጋጭ ባህሪ በእጅጉ እንደሚያሳስበውም አረጋግጠዋል። ታይም በተሰኘው መጽሔት የታተመው ይህ መግለጫ ከኮስሞስ 2542 ምህዋር ውስጥ እየተካሄደ ካለው እንቅስቃሴ ጋር በተያያዘ ስጋቱ ከፍ ብሏል ይላል። የሩሲያ የጠፈር መንኮራኩር የኬኤች 11 አይነት ከሆነው ከዩኤስ ሳተላይት ዩኤስ 245 ብዙ ኪሎ ሜትሮችን ርቆ ነበር መንሳፈፍ የቻለው። ኬኤን 11 በተለምዶ በታዋቂው ስነ ጽሑፍ ውስጥ የጉድጓዱ ቁልፍ እየተባለ የሚጠራው ከ1976 ጀምሮ በፔንታጎን ለእይታ ጥናት በመደበኛነት ጥቅም ላይ የሚውል የስለላ ሳተላይቶች አይነት ነው። ኮስሞስ 2542 የሩሲያ ሳተላይት ሲሆን በዝቅተኛ ምድር ምህዋር ውስጥ ያሉትን ነገሮች ለመከታተል ወይም መረጃ ለማቀበል በእጅጉ እንደሚጠቅም ነው የተገለጸው። ለመጀመሪያ ጊዜ በዩናይትድ ስቴትስ ውስጥ ዋናው ሚስጥር ወይም Keyhole ሳተላይት ፕሮግራም መኖሩ በ1984 ነበር የታወቀው። ከዚያም የማሪታይም ኢንተለጀንስ ማዕከል ተንታኝ ሳሙኤል ሞሪሰን የተባለ ግለሰብ ሶስት ሚስጥራዊ ምስሎችን ከኬኤች 11 ሳተላይት ለጄን ፍልሚያ መርከቦች በሚስጥር ሸጠ። በዚህ መጽሔት ላይ የታተሙት ምስሎች እንደሚያሳዩት የዚያን ጊዜ ሚስጥራዊ የሶቪየት አውሮፕላን ተሸካሚ ሪጋ ወይም በኋላ አድሚራል ኩዝኔትሶቭ ፕሮጀክት 1143 ግንባታን ምን እንደሚመስል የሚያሳይ የሳተላይት ፎቶግራፍ ነበር። ፎቶግራፎቹ በአሜሪካ ፕሬስ ከታተሙ በኋላ ይህን መረጃ ያወጣው ግለሰብ በዚህ የቅሌት ተግባሩ ተከሰሰ። ሞሪሰን የተባለው የመረጃ ክፍል ሰው የመንግስትን ንብረት በመዝረፍ በሁለት ጉዳዮች ጥፋተኛ ሆኖ የ2 ዓመት እስራት ተፈርዶበታል። ይሁን እንጂ ይህ ጉዳይ ሁሉም ሀገራት ስለ ዩኤስ ኦፕቲካል ጠፈር ማሰስ ችሎታና በጣም አስፈላጊና ትክክለኛ ዝርዝሮችን እንዲያውቅ አደረገ። በኋላ ግን እንደተደረሰበት የሩሲያ የደህንነት ሰዎች ስለዚህ የጠፈር ላይ ሳተላይት ሰላይነትና ስለምትይዘው መረጃ ያውቅ ነበር። ይህን ሚስጥራዊ ስለላና ክትትል በ1978 አንድ የሲአይኤ agent ዊሊያም ካፕል የተባለ ወጣት በ3000 ዶላር ብቻ መረጃውን አሳልፎ ለሩሲያ እንደሸጠ ታወቀ። በመጨረሻም ይህ ወጣት በአሜሪካ መንግስት የስለላ ሰዎች ተደርሶበት 40 ዓመት ተፈርዶበት ዘብጥያ ወርዷል። በሮናልድ ሬጋን የፕሬዝዳንትነት ጊዜ በተለይም በኬኤን 11 ሳተላይቶች ምህዋር ላይ ትክክለኛ መረጃን ማተም በማቆም Keyhole የተባለውን ፕሮግራምን ሚስጥር ለመጠበቅ ሞክሯል። ነገር ግን እንደ ሩሲያ ካሉ አደገኛ የስለላ መረብ ካላቸው ሀገራት ዘንድ ሸሽገው ማቆየት ግን አልተቻላቸውም። በመጨረሻም ይህን ሚስጥራዊ ለወታደራዊ አገልግሎት የሚውል ሳተላይት ጉዳይ አሜሪካ ያመነችውና በይፋ ስለመላኩ ያወራችው ከ1990ዎቹ ጅማሮ በኋላ ነበር። ኬኤን 11 ለመጀመሪያ ጊዜ ወደ ህዋ ከተመጠቀ ጀምሮ ላለፉት 44 ዓመታት 16 አይነት የስለላ ሳተላይቶች ወደ ህዋ መግባታቸውና ሌላም ለማምጠቅ ታስቦ ሳይሳካ ቀርቷል። ዩኤስኤ 186፣ 224፣ 245 እና 290 የተባሉት ዛሬም ምህዋር ላይ ናቸው። ዩኤስኤ 245 እና ኬኤን 11 ተከታታይ በመሆን የተወነጨፉ ናቸው። በነሐሴ 2013 ወደ ህዋ ያመጠቀችውን ጨምሮ በጃንዋሪ 2019 እንደገና ሌላ ዩኤስኤ 290 የተባለውንም አስከትላለች። እነዚህን መሰል ለወታደራዊ አገልግሎት የሚውሉ ሳተላይቶች ባለቤት የሆነችውን አሜሪካ ሩሲያ ከዚህ ቀደም የላከቻቸውን ሳተላይቶች የጥራትና መረጃዎችን የማነፍነፍ ብሎም ሳተላይቶችን ሳይቀር ከጥቅም ውጭ የማውጣት ብቃት አስጨንቋት ሳያበቃ አሁን ደግሞ በተለይም ከዩክሬን ጦርነት ጋር ተያይዞ በዋናነት ለዚህ ዓላማ የሚውል በአይነቱ ለየት ያለ ወታደራዊ ሳተላይት አምጥቃ ፍጥጫው ተጠናክሮ ለቀጠለው የሩሲያና ምዕራቡ ዓለም ፍጥጫ አስቀምጠዋለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።